የሕግን አገልግሎት ሽተው ችግሮቻቸውን በሕጋዊ መንገድ ለመፍታት ወደ ፍርድ ቤት ማቅናት የተለመደ ተግባር ነው። የምስራቅ መስቃን ወረዳ ፍርድ ቤት አገልግሎት ፈልገው የሚመጡትን ተገልጋዮች ለማስተናገድ የሚሰራበት ቢሮ ምቹ አይደለም ይላሉ የተቋሙ ሰራተኞች። መረጃን በአግባቡ የሚያደራጁበት እንዲሁም የተገልጋዩን ዶኩመንቶች እንኳን በሚስጥር ለማስቀመጥ እንደሚቸገሩ ነው የሚያነሱት። የስራ ቦታው ምቹ ያለመሆን የፍትህ ዘርፉን መሰረታዊ ችግር ሆኖም ዘልቋል ይላሉ።
ማየት ትችላለህ። ከቦታው አንጻር አንደኛ ነገር የአግባብ የሆነ መረጃዎች የምናደራጅበት ቦታ የለንም። ሌላው ደግሞ እንደው ባለጉዳይ ቢመጣ ብዙ ባለጉዳይ ጉዳይ ይዞ ይመጣል። ክስ ከመመስረት ብቻ አይደለም፣ በድርድር ብዙ ነገሮች የምንሰራቸው ስራዎች አሉ። ያ ስራ ለመስራት አንደኛ እንኳን ለባለጉዳይ ለማስተናገድ ለባለሙያዎች ራሱ በቂ የሆነ ቦታ የለንም። እንደምታየው ነው፣ በጣም ጠባብ ነው። አንድ ባለሙያ ሁለት ባለሙያ ራሱ ማስተናገድ አይችልም ቦታው ማለት ነው።
ያው ስራዎቹ ስንሄድ ያው እንደምታውቀው የፍትህ ተቋም ብዙ ከባለ ጉዳይ የሚበዛበት ቤት ነውና እንደዛ አንጻር ያው እንደምታውቃቸው ያው ኬንቶች ምንም ለእንትን ማስቀመጫ የመዝገብ ማስቀመጫ ቁልፎች፣ መዛግብቶች የሚቀመጡበት ቤት እንደመሆኑ መጠን ምንም ነገር እንደሌለ ነው እያያችሁት የነበረው። ስለዚህ ይሄ ነገር ደግሞ አንደኛ የባለ ጉዳይ secretary መዝገቦች መቀመጫ ቁልፎች የሉም፣ ምን የለውም። እንደምታዩት ነው። ቤቱ ለስራ አመቺ አይደለም። ከሰዓት ሙቀት ነው። አቃቢ ሕጎችም በብዙ ሁኔታ እየተቸገሩ ያለበት ሁኔታ ነው።
በመዝገብ ቤትና በሌሎች የጤና ችግር ሊያመጡ በሚችሉ የስራ ክፍሎች ውስጥ እየሰራ እንገኛለንም ይላሉ። ፍርድ ቤቶች ለሕዝብ የሚሰጡት አገልግሎት የተሻለ ለማድረግ በሰው ኃይል፣ ጊዜውን በዋጀ ቴክኖሎጂና በምቹ መሰረተ ልማት ራሳቸውን ብቁ ማድረግ ሲጠበቅባቸው በምስራቅ መስቃን ወረዳ ፍርድ ቤት ተከሳሽን ከከሳሽ ጋር በአንዲት ጠባብ ክፍል ከዳኛ ጋር መመልከት የተለመደ ነው። ዳኞች የምስክሮችን ቃል በሚሰሙበት ወቅት መስኮቶቹ መስታወት ስለሌላቸው በቀላሉ ውጪ ድረስ ይሰማል። ይህ ደግሞ ለዳኞቹ ፈተና ሆኖባቸዋል።
ባለፉት 4-5 ዓመታቶች እንግዲህ ይህ ፍርድ ቤት እያሳለፈ ያለው በክራይ ቤት ነው። እንደምታየው ከችሎት ለምሳሌ ብንጀምር ምስክር በሚሰማበት ሰዓት ለምሳሌ እጅግ በጣም መጨናነቆች አሉ። እጅግ በጣም በትናንሽ ክፍሎች ውስጥ ነው ችሎት እያስቻልን ያለ ነው። ምስክሮችን በአግባቡ ለማስተናገድ ባለጉዳይ በጣም እየተቸገርን ያለንበት ሁኔታ ነው ያለው። ቢሮዎቹ እንደምታያቸው በክራይ ቤት ሆኖ እንዲሁ ለጊዜው ህብረተሰቡ አገልግሎቱ እንዳይቋረጥበት በሚል ነው እየታገልን እየሰራን ያለ ነው። መዝገብ ቤት ጥራት መዝገብን ከማስቀመጥ አንጻር፣ ችሎት ከማስቻል አንጻር በተለይ ችሎት እና መዝገብ ቤት አካባቢ ያለው ነገር እጅግ ከፍተኛ የሆነ መሰናክሎች አሉ ማለት ነው።
ያው ምቹ ሁኔታ ከመፍጠር አንጻር ምቹ ሁኔታ አይደለም። ቦታው አቀማመጡ እስካሁን ድረስም እየሰራ ነው ያለነው በክራይ ቤት ላይ ነው። ተከራይተን ነው ይሄ ተቋም አሁን እየሰራ ነው ያለነው በአሁኑ ሰዓት ማለት ነው። ለባለ ጉዳዮቹም ለተገልጋዩም ህብረተሰብ ለሰራተኛውም ጭምር ምቹ ሁኔታ ነው ለማለት አይደለም።
የምስራቅ መስቃን ወረዳ አስተዳደር በወረዳው ያለው ፍርድ ቤት ምቹ ያለመሆኑን በመገንዘብ አዲስ ግንባታ እያከናወነ ስለመሆኑ የወረዳው አስተዳዳሪ ገልጸዋል። ዘመኑን የዋጀ አዳዲስ ቴክኖሎጂዎችን በማካተት እና ምቹ የሆነ መረጃዎችን የሚያደራጁበት ግንባታ እየተከናወነ እንዳለ ነው የገለጹት። እንደ ከዚህ ቀደሙ ተበዳይም በዳይም በጠባብ ክፍል አይዳኙም ብለዋል።
ያለንበት ግቢ የተከራየነው ግቢ ነው። አንዳንድ ቴክኖሎጂዎች እንኳን ወደዛ ግቢ እናስገባ ብንል ማያስችሉ ሁኔታዎች ናቸው ያሉት። Even መረጃ በ computerize አድርጎ አደራጅቶ ለማስቀመጥም አሁን እያስገነባ ነው ያለ ግቢ የተሻለ opportunity እንዳለው ታሳቢ ይደረጋል። ከ15 ቀናቶች በኋላ የፍርድ ቤት እና አቃቢ ሕግ ጽሕፈት ቤታችን ግንባታው ተጠናቆ ወደ ሙሉ ለሙሉ ወደ አገልግሎት ሊገባ የሚችልበት ሁኔታዎች መፍጠር እንችላለን የሚል ነገር ነው ታሳቢ አድርገን እየሰራን ያለ ነው።
ግንባታውን በቶሎ ጨርሶ ለአገልግሎት ለማብቃት ወረዳ አስተዳደሩ በትኩረት እየሰራው እገኛለሁም ነው ያለው።